ባለስልጣናቱ በቁጥጥር ስር ውለዋል። በዜናችን ዝርዝሩን ይዘናል። በኮሪደር ልማት የሕግ ጥሰት ከፈጸሙ 25 ሚሊዮን ብር መሰብሰቡንም ሰምተናል፣ እናጋራችኋለን። ጣሊያን ለሶማሊያ ያበረከተችውን የሄሊኮፕተሮች ጉዳይም የምንመለከት ይሆናል። ዳዊት ድሪባ ወይም ኤልያስ ድሪባ ማን ነው? ግለሰቡን ከዓመታት በፊት የሚያውቁት የቀድሞ የሕግ አስከባሪ ባልደረባ ይፋ ያደረጉትን ሚስጥርም አካተናል። ከዛ ውጪ ጥቂት ሹማምንት እጅ የገባውን የአዲስ አበባ ከተማ ሀብት ጉዳይም በዝርዝር የምንቃኝ ይሆናል። እንደዚሁም በኮዬ ፈጬ አካባቢ ማስፈራሪያዎች እየደረሱባቸው መሆኑን ነዋሪዎች እየተናገሩ ነው። እነዚህና ሌሎች ጉዳዮች የምሽቱ ዜናችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን ነው ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳይ ነው የምናመራው። ዳዊት ድሪባ ወይም ኤልያስ ድሪባ ማን ነው? ግለሰቡን ከዓመታት በፊት የሚያውቁት የቀድሞ የሕግ አስከባሪ ባልደረባስ ምን ይላሉ? ተከታዩን ዘገባ ምላሽ አለው። ከሰሞኑ በአንድ የኢትዮጵያ አየር መንገድ አውሮፕላን ውስጥ የተነሳ አምባጓሮ የብዙዎች መነጋገሪያ ሆኖ ነበር። ይህንን ክስተት ተከትሎ 6 ሰዎች በቁጥጥር ስር የዋሉ ሲሆን ከእነዚህ ውስጥ አንዱ ደግሞ ኤልያስ ድሪባ የሚባል ግለሰብ እንደሚገኝበት የኢትዮጵያ ፌዴራል ፖሊስ በወቅቱ አስታውቆም ነበር። ይህ ይፋ ከተደረገ በኋላ ባሳለፍነው ሮብ ዕለት ደግሞ ኤልያስ ድሪባ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ መሆኑን ፖሊስ ማስታወቁ ይታወሳል። ተጠርጣሪው ግለሰብ ጀማል ኑሩና ዳዊት ድሪባ የሚሉ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 የቅሚያ ወንጀል፣ 3 የሌብነት ወንጀሎች፣ 3 ሰው የመግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች እንዳሉበት ፖሊስ አመላክቷል። ታዲያ ይህንን የሰሙ በርካቶች ስለ ግለሰቡ በርካታ ጥያቄዎችን ሲጠይቁም ታይተዋል። እድሜው ስንት ቢሆን ነው? እንዴት ይህንን ሁሉ ወንጀል ፈጽሞ እስከ እስር ወጣ? እና በአውሮፕላን ውስጥ በነበረው አምባጓሮ ያለው ድርሻ ምንድን ነው? የሚሉትም ጥቂቶች ናቸው። በዚህ ዙሪያ አስተያየት የሰጡት የቀድሞ የሕግ ማስከበር ባልደረባ ወይም መርማሪ ፖሊስ የነበሩት አቶ ኃይሌ ፍቅሬ ናቸው። አስተያየታቸውንም እንዲህ አቅርበዋል። ወረዳ 3 የቀድሞ አምስተኛ ፖሊስ ጣቢያ ስሰራና ወረዳ 5 መርካቶ ስሰራ ሰውየውን አውቀዋለሁ ይላሉ። ያኔ ልጅ ነበር፣ 17 እና 18 ዓመቱ ላይም ነበር። ያኔ ሀብል ምናምን ይነጥቅ ነበር። የጡረታ ሰፈርና የከረዩ ሰፈር የሚባል አካባቢ ይህንን ይፈጸምበትም ነበር ብለዋል። እዛ አካባቢ በርካታ አደገኛ ወንጀለኞችም ነበሩ። በወቅቱ አንደሬጅ ስለነበር እድሜውን እያስመረመሩ ጸባይ ማረሚያ ይገባ ነበር። አንድ ጊዜ ወርቅ ነጥቆ መርምሬዋለሁ። ከዛ እኔ ወደ መርካቶ ከተዘዋወርኩ በኋላ በተለያየ ወንጀሎች ይፈለግ ነበር ባይ ናቸው። አክለውም ወህኒ ቤት ልከነው ነበር። በዚህ ዙሪያ ብዙ ሰዎች ሲጠይቁኝ መናገር ያልፈለግኩት ከዓመት በፊት የሆነን ነገርና በፍርድ ሂደት ውስጥ ያለፈን ሁኔታ እንደ አዲስ በማንሳት ሰላማዊ ሕይወትን ማናጋት ፍላጎት አልነበረኝም ሲሉም ገልጸዋል። ልጁ ድሮ ወንጀለኛ ነበር ማለት አሁን ወንጀለኛ ነው ማለት አይደለም። መንግስት ይቅር ያለውን ለመኮነን እኔ ማነኝ? ልጁ ከእግዚአብሔር ጋርም ታርቆ ቤተ ክርስቲያን እየተመላለሰ እንደሆነም ሰምቻለሁ። ለውጡ የመጣ ጊዜ እንደማንኛውም ግለሰብ ዳዊት ድሪባን በቴሌቪዥን አይቼዋለሁ። ምን ሲል በብሔሬ ምክንያት ነው የታሰርኩት ብሎ ሲናገር አስታውሳለሁ። ከዛም በምህረት ወጣ። አንዳንድ ወንጀሎች ምህረት የማያስደርጉ ናቸው። ምህረት ያደረጉለት ሰዎች ምህረት ያደረጉለት በፖለቲካ ትኩሳት ውስጥ ነው ማለትም ይቻላል ብለዋል። መርማሪ ፖሊሱ ሲቀጥሉ ወደ 20 አይነት አሻራ ተቀምጦ አይቻለሁ። ለምሳሌ ደንብ መተላለፍ የሚለውን ፍቃድ የሌለው ሽጉጥ ይዞ ነበር ማለት ነው። ማካሮፍ ሽጉጥ እንደነበረው እናውቃለን። የሜታ ቢራ ፋብሪካ አንድ መኪና ቢራ ሽጦ ሲመለስ በብስክሌት ሂደው አስቆመውት ጎማውን አስተንፍሰውና ሰውየውን አስገድደው 600 ሺህ ብር ዘርፈው ነበር ሲሉም ያስታውሳሉ። ያችን ማካሮፍ ሽጉጥ ካገኘ በኋላ የጦር መሳሪያ ዘራፊ የሆነ ብዙ ዝርፊያ ፈጽሟል። ግን ሰው ማወቅ ያለበት እነዚህ አሻራ ላይ የተጻፉት ነገሮች ሁሉ የተጠረጠረባቸውን ወንጀሎች እንጂ የተፈረደበትን በሙሉ አያሳዩም ብሏል። ፍርደኛ ከሆነ የተፈረደበትም ይባላል ብሏል። ለምሳሌ በ3 ነፍስ ግድያ ከተጠረጠረ 3 ነፍስ ግድያ ፈጽሟል ማለት አይደለም፣ ግን ልጁ የጦር መሳሪያ ዘራፊ ስለነበርና በተደጋጋሚ ኃይል የተቀላቀለበት ዝርፊያ የሚፈጽም ስለነበር በተጠመረ መዝገብ ፍርድ ተፈርዶበታል ሲሉም አክሏል። ያኔ የመጀመሪያው የሞት ፍርድ ነበር የተፈረደበት። ከዛ የእድሜ ልክ ተደረገለት። በመጨረሻም ደግሞ 17 ዓመት ከታሰረ በኋላ በአመክሮ ወጥቷል። በሕጉ መሰረት መንግስት በዚህ ጉዳይ ተመልሶ ሊከሰው አይችልም ያሉት የቀድሞ ፖሊስ መኮንን በባለፈው የአውሮፕላን ውስጥ ቪዲዮ ላይም የእርሱን የረብሻ ድርጊት መመልከት አልቻልኩም። ዳዊት ድሪባ ድሮ ወንጀለኛ ነበር። አሁን ግን መንግስት ከለቀቀው በኋላ የሰራው ወንጀል ከሌለ መኮነን የለበትም ብዬ አስባለሁ ባይ ናቸው መርማሪ ፖሊሱ። ወደ ቀጣዩ መረጃችን ስናልፍ የጋራ መኖሪያ ቤቶችን ለመሸጥ የሞከሩ ባለስልጣናት በቁጥጥር ስር መዋላቸው ተሰምቷል። በአቃቂ ክፍለ ከተማ ወረዳ 12 ልዩ ቦታው ገላን ኮንዶሚኒየም የሚገኝ የጋራ መኖሪያ ቤትን ሐሰተኛ ሰነድ በመጠቀም ለመሸጥ የሞከሩ የወረዳ ባለስልጣናት በቁጥጥር ስር እንደዋሉ ፖሊስ አስታውቋል። ከክፍለ ከተማው ፍትህ ጽሕፈት ቤት በደረሰው ጥቆማ መነሻነት ምርመራና የማጣራት ስራን ገላን ኮንዶሚኒየም ብሎክ 231 ዝባር 4 የቤት ቁጥር 19 የሆነ የጋራ መኖሪያ ቤት ዕጣ የደረሰው ግለሰብ የሚጠቀምበትን ክፍያ መፈጸም ባለመቻሉ የጋራ መኖሪያ ቤቱ ወደ መንግስት ተመላሽ ቢደረግም በክፍለ ከተማው የወረዳ 12 ዋና ስራ አስፈጻሚ፣ የቤቶች ጽሕፈት ቤት ኃላፊ፣ የወሳኝ ኩነቶች ጽሕፈት ቤት ኃላፊና ሌላ አንድ የስራ ኃላፊ ይህንን እያወቁ ስልጣናቸውን ያላግባብ በመጠቀም በህገ ወጥ መንገድ በተዘጋጀ ሐሰተኛ የቤት ካርታ ለሌላ ግለሰብ ቤቱን እንዲከራይ የማዋዋል ስራ ሰርቷልም ብሏል ፖሊስ። ግለሰቦቹ በሂደት ቤቱን ወደ አዲስ አበባ ቤቶች ሲስተም ውስጥ አስገብተው ግለሰቡን የቤቱ ባለቤት ለማድረግ አቅደው ሲሰሩ እንደነበረ የጠቀሱት ምክትል ዳይሬክተሩ ለስራ ማስኬጃ ብለው ከዚሁ ግለሰብ ላይ 850 ሺህ ብር መቀበላቸውንም አስታውቋል። ወደ ሲስተም ከገባ በኋላም ቤቱን ሽጠው ገንዘቡን ለመከፋፈል እቅድ የነበራቸው ሲሆን ሂደቱ እስኪጠናቀቅ ድረስ የ3 ወር ቤት ኪራይ ተቀብለውም ተከፋፍሏል። ፖሊስ በደረሰው ጥቆማና ባደረገው ማጣራት ቤቱን እንዲያከራይ የተደረገው ግለሰብ ይዞት የተገኘው የቤቱ ካርታ ሐሰተኛ መሆኑንም ተረጋግጧል። በተከናወነው ተጨማሪ ምርመራም ሐሰተኛ ሰነዶቹን እያዘጋጀች ለአንድ ሰነድ 3000 ብር ስትቀበል የነበረች ተጠርጣሪም በለሚ ኩራ ክፍለ ከተማ ወረዳ 11 ልዩ ቦታው ሰፈራ ተብሎ በሚጠራው አካባቢ በቁጥጥር ስር ውላለች። በሕግ አግባብ በመኖሪያ ቤቱ በተደረገ ብርበራም 45 የተዘጋጁ ሐሰተኛ የቤት ካርታዎች፣ 25 ሐሰተኛ የትምህርት ማስረጃዎችና የልደት የምስክር ወረቀቶች፣ 105 በመንግስትና መንግስታዊ ባልሆኑ ድርጅቶች ስም የተዘጋጁ ሐሰተኛ ክብ ማህተሞች፣ 108 በተለያዩ መንግስታዊና መንግስታዊ ባልሆኑ ድርጅቶች፣ ግለሰቦችና ሆቴሎች ስም የተዘጋጁ ሐሰተኛ ቲተሮች፣ ሐሰተኛ ሰነዶችን ለማዘጋጀት ስትጠቀምባቸው የነበሩ የተለያዩ ቁሳቁሶች በቤቷ ውስጥ መገኘታቸውን የገለጸው ፖሊስ በአጠቃላይ የወረዳ የስራ ኃላፊዎቹን ጨምሮ ስድስት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝም ገልጿል። ጣሊያን ለሶማሊያ ከሰሞኑ ያበረከተችው ሄሊኮፕተሮች ጉዳይን እንመልከት። የሶማሊያ የጦር መሳሪያ ማዕቀብ ከተነሳ በኋላ ከፍተኛውን በአንድ ጊዜ ትልቁን የጦር መሳሪያ ድጋፍ መላኪያ የሚያመላክት አራት ቤል 412 EPX ሄሊኮፕተሮች ተረክባለች። በጣሊያን መንግስት የተሰጡ 16 ሚሊዮን ዶላር ሄሊኮፕተሮች ለሶማሊያ መንግስት በዚህ ሳምንት መጀመሪያ ላይ በይፋ ተላልፈዋል። ሄሊኮፕተሮቹ ከአልሸባብ ጋር በሚደረገው ውጊያም ጥቅም ላይ ይውላሉ ተብሏል። እነዚህ ቤል 412 የተባሉት የጦር ሄሊኮፕተሮች በሶማሊያ በቅርብ ጊዜ ከዓለም አቀፍ ወገኖች ምናልባትም ጣሊያን የተቀበሉት የቅርብ ጊዜ ድጋፎች ናቸው። ባለፈው ዓመት ሐምሌ ወር ተጨማሪ ሶስት ሄሊኮፕተሮች ቃል ተገብቶ የነበረ ሲሆን ከእነዚህ ውስጥም የጣሊያን መንግስት ከሰሞኑ ሁለቱን አስረክቧል ሲል አፍሪካን ሚሊተሪ ማጋዚን ዘግቧል። ቤል 412 ባለመንታ ሞተር ሄሊኮፕተር ሲሆን በተለዋዋጭነቱና በአስተማማኝነቱ የሚታወቅም ሲሆን ይህም ለተለያዩ ግዳጆች ማለትም እንደ ወታደር ማጓጓዣ፣ የሕክምና አገልግሎት፣ ቅኝት ፍለጋና የነፍስ አድን ስራዎችን ለማከናወን ሁነኛ የተባለ ቴክኖሎጂ ነው ተብሏል። ግሩም በሆነ ዲዛይን የተገጣጠመው ሄሊኮፕተሩ ፈታኝ በሆነው የሶማሊያ መልክዓ ምድርና ከባድ ሁኔታዎች ውስጥ እንኳን የላቀ የግዳጅ አፈጻጸም ለመወጣት የሚያግዝ ነው ተብሏል። የቤል 412 ሄሊኮፕተሮች መታጠቁ ለሶማሊያ መንግስት የጸረ ሽምቅ ትግሎች ትልቅ እገዛ እንደሚያደርግም እየተነገረ ነው። እነዚህ ሄሊኮፕተሮች ወታደሮችና ቁሳቁሶችን በፍጥነት ሩቅ ወዳሉ ክልሎች ለማሰማራትና ለተጎዱ ሰዎች የሕክምና ድጋፍ ለማድረግም ያመቻሉ። የሶማሊያ መንግስት አሁንም በርካታ ፈተናዎች ቢያጋጥሙትም አልሸባብን በመዋጋት ረገድ ግን እድገት እያስመዘገበ ነው። የቤል 412 ሄሊኮፕተሮችን መታጠቅ ደግሞ ገና ራሱን መቻል ለተሳነው መንግስት እያካሄደ ይገኛል ለተባለው ጥረት ትልቅ ማበረታቻ ነው ተብሏል። በሶማሊያ የሚገኘው የአፍሪካ ህብረት የሽግግር ተልዕኮ አትሚስ በሰኔ 30 ወደ 2000 የሚጠጉ ወታደሮችን ያስወጣ ሲሆን በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ 2628 እና 2670 መሰረት ሌሎች 3000 ወታደሮችን ደግሞ በመጪው መስከረም ወር ላይ ከኤትሜንስ የደህንነት ጥበቃው እንዲያስረክብ ያደርጋልም ተብሎ ይጠበቃል። ለሶማሊያ የጸጥታ ኃይሎች በተስማሙባቸው ቦታዎች ላይ ያሉ ኃላፊነቶችንም ያስረክባል ነው የተባለው። የዕለቱ ዜናችን እንደቀጠለ ነው። በአዲስ አበባ ከተማ አስተዳደር የመንግስት መስሪያ ቤቶች ንብረት ያላግባብ በኃላፊዎች እጅ እንደሚገኝ በኦዲት መረጋገጡ ተነግሯል። የኦዲት ምርመራው 13 ሚሊዮን ብር የሚገመት ንብረት በኃላፊዎች እጅ እንደሚገኝ በምርመራ ማሳየቱም ነው የተጠቆመው። ከዚሁ ጋር በተያያዘ በተጠናቀቀው በጀት ዓመት 269 ተቋማት ላይ በተደረገ የንብረት ቆጠራ ወደ 24 ሚሊዮን ብር የሚገመት ንብረት በጉድለት ተገኝቷል ተብሏል። የአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን የህንፃና ንብረት ኦዲት ቁጥጥር ዳይሬክተር አቶ ምሩጽ ታዬ በተቋማቶች ላይ ከተገኘው ጉድለት ውስጥ ወደ 10.9 ሚሊዮን ብር የሚገመት ንብረት እንዲመለስ ተደርጓልም ሲሉ ገልጸዋል። አክለውም በተቋማቱ ከተመዘገበው ንብረት ላይ ጉድለት የተገኘባቸው ኃላፊዎች ከስራ ገበታ እንዲባረሩና በሕግ እንዲጠየቁ አድርገናል ብለዋል። ወደ ሌላኛው ዜናችን እናመራለን። በኮዬ ፈጬ አካባቢ ማስፈሪያዎች የአገልግሎት አሰጣጥና የዲሲፕሊን ቁጥጥር አፈጻጸም መመሪያ ላይ ያተኮረ ውይይትም ተደርጎ ነበር። በውይይቱ ላይ የሰላምና ጸጥታ አስተዳደር ቢሮ፣ የትራፊክ ማኔጅመንት፣ የትራንስፖርት ቢሮ፣ የአዲስ አበባ ፖሊስ ኮሚሽን፣ የማዕከልና የክፍለ ከተማ ኃላፊዎችም ተገኝተው ነበር። በአፈጻጸም መመሪያው የባለ 3ና 4 እግር ተሽከርካሪ ወይም ባጃጅ የህዝብ ትራንስፖርት አገልግሎት ሰጪዎች ከአሁን ቀደም ሲያጋጥሙ የነበሩ የህግ ጥሰቶችና የደንብ መተላለፎችን ለመከላከል ሲባል አገልግሎት ሰጪዎቹ የአዲስ አበባ ከተማ የነዋሪነት መታወቂያ፣ የአዲስ አበባ የሰሌዳ ቁጥር በማህበር መደራጀትም እንደሚኖርባቸው ተገልጿል። በዚሁ መድረክ ላይ የባጃጅ ትራንስፖርት የከተማዋን ዘመናዊ እሳቤ የሚመጥን ስላልሆነ በሂደት ሙሉ ለሙሉ አገልግሎቱ የሚቋረጥ ይሆናል ተብሏል። እስከዚያ ጊዜ ድረስ ግን የባለ ሶስት እግር ተሽከርካሪዎች የአዲስ አበባ መታወቂያ፣ ታርጋና በማህበር መደራጀት ይኖርባቸዋል ነው የተባለው። አሁን ላይ በተለይም በጋራ መኖሪያ ቤቶች አካባቢ ሰፊ የባጃጅ ትራንስፖርት አገልግሎት ፍላጎት በመኖሩ በእነዚህ አካባቢ ያለው ፍላጎት በሌላ አማራጮች እስኪተካ ድረስም አገልግሎቱ እንደሚቀጥል ተመላክቷል። በአዲስ አበባ የጋራ መኖሪያ ቤቶች ባሉባቸው እንዲሁም በውስጥ ለውስጥ ሰፈሮች ዜጎች በባለ ሶስት እግር ተሽከርካሪ ወይም ባጃጅ ለትራንስፖርት ይጠቀማሉ። እጅግ በርካታ ዜጎችም በተለይ ወጣቶች በዚህ የትራንስፖርት አገልግሎት እየሰጡ ገቢም ያገኛሉ፣ ቤተሰባቸውንም ያስተዳድራሉ። ከዚህ ቀደም ባጃጆች በተለይም በከተማዋ ዳር ከዋና የሚባሉ መንገዶች ወጥተው ውስጥ ለውስጥ ብቻ እንዲሰሩ መደረጉም አይዘነጋም። በዕለቱ ወደ ተሰሙ አጫጭር መረጃዎች ስናመራ ደግሞ ባለፈው አንድ ወር ብቻ ከኮሪደር ልማት ጋር በተያያዘ በሕግ ጥሰት እርምጃ ወደ 5 ሚሊዮን ብር የሚጠጋ መሰብሰቡን የአዲስ አበባ ከተማ ደንብ ማስከበር ባለስልጣን መግለጹ ተሰምቷል። በተጠናቀቀው በጀት ዓመት ደንብ ተላልፎ የተገኙ ተቋማትና ግለሰቦች ላይ በተወሰደ እርምጃ ከ66 ሚሊዮን ብር በላይ የቅጣት ገቢ መሰብሰቡን የገለጸው የአዲስ አበባ ደንብ ማስከበር ባለስልጣን ባለፈው አንድ ወር ብቻ ከኮሪደር ልማት ጋር በተያያዘ በሕግ ጥሰት እርምጃም ወደ 25 ሚሊዮን ብር ሰብስቤያለሁ ብሏል። ህገወጥ ንግድን ከመቆጣጠርና የተለያዩ የደንብ ጥሰቶችን ከመከላከል አኳያ ትልቅ መሻሻሎች መጥተዋል የተባለም ሲሆን ደንብ ማስከበር ባለስልጣን ባከናወነው ስራም የመሰረተ ልማቶች ውድመትና ብልሽት እየቀነሰ መምጣቱም ተጠቁሟል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የትምህርትን ስራ ከፖለቲካ ለዩ ብለዋል። ሚኒስትሩ በ33ኛው ሀገር አቀፍ የትምህርት ጉባኤ ላይ በትምህርት ስራ የሚፈለገው ውጤት እንዲመጣ የዘርፉ አመራሮች ትምህርትና ፖለቲካን መቀላቀል የለባቸውም ነው ያሉት። ፖለቲካን ከትምህርት በመለየት በትምህርት ስራ ላይ ብቻ ማተኮር አለባችሁ ሲሉ ለአመራሮቹ መልእክት ያስተላለፉት ሚኒስትሩ የትምህርት አመራሮች ዋነኛ ስራ የትምህርትና የፖለቲካ ስራን ሳታቀላቅሉ በቅንነትና በሐቀኝነት ማገልገል እንደሆነም ገልጸዋል። ሚኒስትሩ በዚህ ሀገር አቀፍ ጉባኤ ላይ ትምህርትን በጥራትና በፍትሐዊነት ለዜጎች ለማቅረብ ለተጀመረው ስራ ስኬት የትምህርት ስራ ባለድርሻዎች ጠንክሮ መስራት እንደሚጠበቅባቸውም ጠቁመዋል። በጉባኤው የክልል ትምህርት ቢሮ ኃላፊዎች፣ የዩኒቨርሲቲ ፕሬዚዳንቶች፣ የህዝብ ተወካዮች ምክር ቤት አባላት፣ የሙያ ማህበራት አጋሮች መሳተፋቸውም ነው የተጠቆመው። የገንዘብ ሚኒስትሩ ስለ ኢኮኖሚ ፖሊሲ ማሻሻያው የጦር ሰራዊቱን እያሳመኑ ነው። የማክሮ ኢኮኖሚ ማሻሻያው ለሀገር እድገትና ብልጽግና ወሳኝ ድርሻ አለው ሲሉ የገንዘብ ሚኒስትሩ አህመድ ሽዴ ተናግሯል። አቶ አህመድ ሽዴ በቅርቡ የማክሮ ኢኮኖሚ ማሻሻያውን በተመለከተ ከኢፌዴሪ አየር ኃይል የተለያዩ ክፍል ከተውጣጡ የሰራዊቱ አመራሮች ጋር ተወያይቷል። በመድረኩ በሰጡት ማብራሪያም የማክሮ ኢኮኖሚ ማሻሻያው የሀገርን ብሔራዊ ጥቅም ከማስጠበቁም ባለፈ የዜጎችን ተጠቃሚነት ያረጋግጣል ብሏል። የኢፌዴሪ አየር ኃይል አዛዥ ሌተናል ጄኔራል ይልማ መርዳሳ በበኩላቸው በተቋሙ ያሉ የሰራዊቱ አመራሮች የመንግስትን የኢኮኖሚ ፖሊሲ በበቂ ሁኔታ መረዳታቸው ቀጣይ ተልዕኳቸውን በብቃት እንዲመሩ እንደሚያስችል መጥቀሳቸውን ከመከላከያ ሰራዊት ማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። ኢትዮጵያ ገበያ መር የውጭ ምንዛሬ ስርዓት መተግበር ከጀመረች ዛሬ 34ተኛ ቀኗን ይዛለች። የ1 ዶላር የምንዛሬ ዋጋም በባንክ 105 ብርን ተሻግሯል። ባንኮች በማህበራዊ ትስስር ገጻቸው የውጭ ሀገራት ገንዘቦችን የሚገዙበትና የሚሸጡበትን ዕለታዊ ዋጋም ይፋ ማድረጋቸውን ቀጥሏል። የኢትዮጵያ ንግድ ባንክ ዛሬ ነሐሴ 5 2016 የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋም ይፋ ሳያደርግ ትናንት ያወጣውን ተመን አስቀጥሏል። አንድ የአሜሪካ ዶላርም በ105 ብር ከ43 ሳንቲም እየተገዛ በ117 ብር ከ02 ሳንቲም እየተሸጠ ሲውል የእንግሊዝ ፓውንድ በ132 ብር ከ56 ሳንቲም እየተገዛ በ147 ብር ከ83 ሳንቲም እየተሸጠም ነው ተብሏል። አዋሽ ባንክ ደግሞ አንድ የአሜሪካ ዶላር በ105 ብር እየገዛ በ118 ብር መሸጡን ሲገልጽ፣ ንብ ባንክ ባወጣው ዕለታዊ የውጭ ምንዛሬ ዋጋ ከሰሞኑ ያወጣውን ተመን አስቀጥሏል። ባንኩ አንድ የአሜሪካ ዶላር በ104 ብር እየገዛ በ117 ብር ሲያገበያይም ውሏል። በተመሳሳይ ኦሮሚያ ባንክ አንድ የአሜሪካ ዶላር በ104 ብር እየገዛ በ118 ብር እየሸጠ መዋሉንም የዕለቱ መገበያያ ያስታውቃል። ወደ መጨረሻው የውጭ መረጃ ስናልፍ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ የአገሪቱን የአየር ኃይል አዛዥ ማይኮላ ኦሌንቺኮቭ በትናንትናው ዕለት ማባረራቸው ተገልጿል። የአዛዡ መባረር ይፋ የሆነው የዩክሬን ጦር አሜሪካ ሰራሽ የሆነውን F-16 የጦር አውሮፕላን የሩሲያ ጥቃትን በመከላከል ላይ ሳለ መከስከሱና አብራሪውን መሞቱን ካሳወቀ ከአንድ ቀን በኋላ ነው። ዘለንስኪ አዛዡ ለምን እንደተባረሩ ግልጽ ባያደርጉም አብራሪዎቹ መጠበቅ አለባቸው፣ ለዚህም እዙን ማጠናከር ያስፈልጋል ብለዋል። የዩክሬን ጦር ዋና መምሪያ ሌተናንት ጄኔራል አንቶኒ ክራቮናዝካ በጊዜያዊነት የአዛዡን ቦታ እንደሚረከቡም አስታውቋል። ለሰኞ የመከስከስ አደጋ ምክንያት ምን እንደሆነ ያልገለጸው የዩክሬን ጦር አውሮፕላኑ የተከሰከሰው የሩሲያ ጄት እየተጠጋ በነበረበት ወቅት ነውም ተብሏል። የኦሌሽቹክ ባለፈው ሰኞ ዕለት ከአሜሪካ የመጡ አጋሮች አውሮፕላኑ የተከሰከሰበትን ምክንያት ለማወቅ በሚያደርጉት ምርመራም እያገዟቸው እንደሆነ ገልጸው ነበር። ሬውተርስ የአሜሪካ መከላከያ ባለስልጣናትን ጠቅሶ እንደዘገበው ግጭት የተከሰተው በሩሲያ ጥቃት እንደማይመስልና በአብራሪው የቴክኒክ ችግር ሊሆን ይችላል በሚለው ግምት ላይ ምርመራ እየተካሄደ ነው ብሏል። አደጋው ዩክሬንን ለረጅም ጊዜ ስትጠብቃቸው የነበሩት አሜሪካ ሰራሽ አውሮፕላን በዚህ ወር እጇ ከገቡ በኋላ ለመጀመሪያ ጊዜም የተከሰተ ነው ተብሏል። ዩክሬን እነዚህ የጦር አውሮፕላኖች 2 ዓመት ከ6 ወር ያስቆጠረውን ጦርነት ይቀይሩታል የሚል ከፍተኛ ተስፋም ጥላባቸዋለች። ውድ አድማጭ ተመልካቾቻችን፣ ለምሽቱ የያዝናቸው ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።